ሰላም ጤና ይስጥልን። የተወደዳችሁ የኢትዮ አዲስ መረጃ ቤተሰቦች እንዴት አላችሁ? ዳንኤል መንግስቱ ነኝ። በዛሬው ዝግጅታችን ከዚህ ቀደም በአርባ ምንጭ ዩኒቨርሲቲ በመማር ላይ ሳለች 9 ጊዜ በጩቤ ተወግታ ሕይወቷን ካጣች ተማሪ ጽጌረዳ ግርማ ጋር ተያይዞ በነፍስ ማጥፋት ወንጀል ተጠርጥሮ በነበረው ግለሰብ ላይ የጋሞ ዞን ፍርድ ቤት ያሳለፈውን ብይን በተመለከተ የምንነግራችሁ ጉዳይ ይኖረናል። አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ share፣ like፣ comment እና subscribe በማድረግ የቻናላችን ወዳጅ ቤተሰብ ይሁኑን። ከዚህ ቀደም በአርባ ምንጭ ዩኒቨርሲቲ የቢዝነስና ኢኮኖሚክስ ኮሌጅ የሆቴልና ቱሪዝም ማኔጅመንት ትምህርት ክፍል የሁለተኛ ዓመት ተማሪ የነበረች ጽጌረዳ ግርማ የቅርብ ጓደኛዋ በነበረ ተማሪ በደረሰባት የስለት ጥቃት ጥር 23 2014 ዓ.ም ከዚህ ዓለም በሞት መለየቷ ይታወቃል። ይህንንም አስመልክቶ በወቅቱ በኮሌጁ አስተባባሪነት የካቲት 1 2014 ዓ.ም የሻማ ማብራት ስነ ስርዓት ተካሂዶላትም ነበር። የኮሌጁ ዲን ዶክተር መስፍን መንዛ በፕሮግራሙ ላይ ባስተላለፉት የሀዘን መልእክት በተማሪ ጽጌረዳ ላይ የደረሰው ጥቃት ልብ የሚሰብርና አሳዛኝ ክስተት መሆኑን ገልጸው በተማሪዋ ህልፈት ምክንያት በሕግ ቁጥጥር ስር የሚገኘው ተጠርጣሪ የሕግ ሂደቱ ተፋጥኖ ውሳኔ ተሰጥቶት ሁላችንም ፍትህን በአደባባይ ማየት እንሻለን ሲሉም ተናግረው ነበር። አያይዘውም የካምፓሱ ተማሪዎች እንዲረጋጉና ትምህርታቸውን በአግባቡ እንዲከታተሉ መግለጹት የዩኒቨርሲቲው ፕሬዚዳንት ዶክተር ዳምጠው ዳርዛ የሰው ልጅ እግዚአብሔር በአምሳሉ የፈጠረው ትልቅ ፍጡር በመሆኑ ክብር ልንሰጠው እንጂ ልንጎዳው ቀርቶ እንዳናስቀይመው መጠንቀቅ ይገባል እንጂ እንዲህ ህይወቱን በዚህ አይነት አሰቃቂ ሁኔታ በማጥፋት በሰማይም ሆነ በምድር የሚያስጠይቅ ስራ ልንሰራ አይገባም ሲሉ ነበር። ምን ያህል ማዘናቸውንም የገለጹት። የተማሪዋ ህልፈት እንደተሰማ ብዙ ወላጆች ትልቅ መሳቀቅና መጠበብ ውስጥ ገብተው የነበረ ሲሆን ለተማሪ ጽጌረዳ ግርማይም አስቸኳይ ፍትህ እንዲሰጥም በአደባባይ ጠይቀዋል። የተማሪዎችን የጠነከረ የፍትህ ጥያቄ ያስተዋሉት ዶክተር ዳምጣው ከህግ ጋር ተያይዞ ያለው ጉዳይ በሚመለከተው ክፍል በትኩረት ክትትል እንደሚደረግበት ጠቁመው ለቤተሰቦቿም፣ ለወዳጅ ዘመዶቿም፣ ለጓደኞቿ እንዲሁም በህልፈተ ህይወቷ በእጅጉ ላዘነው ለዩኒቨርሲቲውና ለውጭ ማህበረሰብ መጽናናትን ተመኝተው ፍትህ ሳይዘገይ እንዲሰጥ ጉትጎታ እንደሚያደርጉም አሳስበዋል። የዩኒቨርሲቲው አካዳሚክ ጉዳዮች ምክትል ፕሬዚደንት ዶክተር አለማየሁ ጩፋም በበኩላቸው ክስተቱ ሴት በመሆን ብቻ የሚመጣ አይደለምና ለወላጆቻቸው ውድና አስፈላጊ እንደመሆናቸው መጠን ራሳቸውን ከአደጋ እንዲጠብቁ አሳስበው የልጃችንን ነፍስ ይማርልን፣ ለቤተሰቦቿና ለጓደኞቿ እንዲሁም ላዘነ ሁሉ ሰማያዊ የሆነ መጽናናትን ይስጡልን ሲሉም ስሜታቸውን ገልጸው ነበር። የሴቶች ህጻናትና ወጣቶች ጉዳይ ዳይሬክቶሬት ዳይሬክተር ወይዘሪት ሰናይት ሳሌ እንደ ሴትም እንደ ሰውም በተማሪ ጽጌረዳ ላይ የደረሰው ግድያ ልባቸውን የሰበረ መሆኑን ተናግረው እንደ ስራ ክፍል ከተቋሙ የህግ አገልግሎት ጋር በመሆን ክትትል የሚያደርጉና ፍትሐዊና አስተማሪ እርምጃ እንዲወስዱ የሚሰሩ መሆኑን ገልጸው ነበር። ዳይሬክተሩ አክለውም በተለይ ሴቶች ማንኛውም የሚያሰጋችሁ ሁኔታ ሲገጥማችሁ አስቀድማችሁ ለትምህርት ክፍል ኃላፊዎች፣ ለጸጥታና ደህንነት እንዲሁም ለሴቶች ህጻናትና ወጣቶች የስራ ክፍሎች ጥቆማ ብታደርጉ መሰል አደጋዎች ከመከሰታቸው በፊት ለመከላከልና የሰውን ህይወት ከአደጋ ለመጠበቅ ይረዳል ሲሉ ሌሎች ሴት ተማሪዎችም መሰል ችግር ሊያጋጥማቸው ሲሞክር ቀድመው እርምጃ እንዲወስዱ አሳስበዋል። የተማሪ ጽጌረዳ ጓደኞችም የሚወዷት እህታቸውንና ጓደኛቸውን ባላሰቡበትና ባልጠበቁበት መንገድ ከአጠገባቸው ስላጧት ሀዘናቸው መሪርና የማይረሳ መሆኑ እንደነበር ስሜታቸውና ሁኔታቸው ያስታውቅ ነበር። ታዲያ ይህ ለቤተሰብም ሆነ ለሰሚ እጅግ ዘግናኝ የሆነ ድርጊት ከተፈጸመ ከወራት በኋላ ባፈቀርኩሽ ሞትኩልሽ ሰበብ 9 ጊዜ በጩቤ የወጋት ግለሰብ ላይ ፍርድ ቤት ብይን ሰጥቶበታል። የአርባ ምንጭ ዩኒቨርሲቲ ተማሪ የነበረችውን ጽጌረዳ በስለት ወግቶ የገደለው ተማሪ በ22 ዓመት ጽኑ እስራት እንዲቀጣ የክልሉ ጠቅላይ ፍርድ ቤት የውሳኔ ማሻሻያ ማድረጉንም ገልጿል። ጥቅምት 11 2014 ዓ.ም በጋሞ ዞን ኮሚኒኬሽን እንደዘገበው።
የጋሞ ዞን ፍትህ መምሪያ ኃላፊ አቶ ሽመልስ ጮራ እንደገለጹት የወንጀሉ አድራጊና ተደራጊ ቀደም ሲል የአርባ ምንጭ ዩኒቨርሲቲ ተማሪዎች እንደነበሩ አስታውሰዋል። የአርባ ምንጭ ዩኒቨርሲቲ ተማሪ ተከሳሽ ብሩክ በላይነህ ያቀረብኩትን የፍቅር ጥያቄ አልተቀበለችም፣ ሌላ ፍቅረኛ ይዛ እኔን ትታ ውጭ ልትወጣ ነው በሚል ስሜት ተነሳስቶ የተማሪ ጽጌረዳ ግርማይን አካል 9 ጊዜ በስለት ወጋግቶ የመግደል ወንጀልም ፈጽሟል። በቀድሞ አጠራር የጋሞ ዞን አቃቢ ሕግ የመሰረተውን የወንጀል ክስ ተመልክቶ ግራና ቀኙን ሲያከራክር የቆየው የጋሞ አካባቢ ከፍተኛ ፍርድ ቤት ቀደም ሲል በቀን 19 10 2014 ዓ.ም በዋለው ችሎት በተከሳሽ ላይ የ17 ዓመት ጽኑ እስራት ቅጣት መወሰኑም ይታወቃል። የዞኑ አቃቢ ሕግ በከፍተኛ ፍርድ ቤቱ ውሳኔ ቅር በመሰኘቱ ይግባኙን ለደቡብ ክልል ጠቅላይ ፍርድ ቤት አቅርቦ ሲከታተል መቆየቱን አቶ ሽመልስ ገልጸዋል። የክልሉ ጠቅላይ ፍርድ ቤት በበኩሉ የጋሞ አካባቢ ከፍተኛ ፍርድ ቤት የበየነው የቅጣት ውሳኔ ከተፈጸመ ወንጀል አኳያ ተገቢነት ያለው ሆኖ ባለመገኘቱ የስር ፍርድ ቤቱ ውሳኔ አሻሽሎ ሰሞኑን በዋለው ችሎት በተከሳሽ ላይ የ22 ዓመት ጽኑ እስራት የቅጣት ውሳኔ ማስተላለፉን አቶ ሽመልስ ተናግረዋል። የተወደዳችሁ የኢትዮ አዲስ መረጃ ቤተሰቦች፣ አብራችሁን ስለቆያችሁ እጅግ አድርገን ከልብ እናመሰግናለን። ቻናላችንን subscribe በማድረግ ከኛ ጋር ወዳጅ ቤተሰብ ይሁኑ። በቀጣይ በሌላ መሰናዶ እስከምንገናኝ ድረስ ሰላም፣ ቸር እንሰንብት።